የህንፃው መሰረት substructure ጠንካራ መሆኑን አረጋግጠናል። ይህ ደግሞ የህንፃውን ማንነት ወደሚፈጥረው ክፍል እንሸጋገራለን። Superstructure። ኮንትራክተሩ መሰረቱን ከጨረሰ በኋላ ህንፃውን ፎቅ በፎቅ እንዴት ወደ ሰማይ እንደሚደረድር ታውቃላችሁ? የትኞቹ ስዕሎች ናቸው ለእያንዳንዱ ፎቅ መመሪያ የሚሆኑት? በዚህ ቪዲዮ ህንፃዎቻችን ከምድር በላይ የሚገነቡበትን ሳይንሳዊና የስዕል ቅደም ተከተል ከዜሮ እስከ ጣሪያ ድረስ በዝርዝር እናያለን። ይህ ቪዲዮ እንዳያመልጣችሁ። የኔ ወርቅነህ ከኢንዲኮን የቪዲዮ ይዘት እና የስዕል ቅደም ተከተሉን በዝርዝር እናያለን። ይህ ቪዲዮ ይዘት ከ substructure ማብቂያ በኋላ የ superstructure ስራ የሚጀምርበትን ሂደት፣ ለእያንዳንዱ ፎቅ የሚያስፈልጉት ዋና ዋና የስራ ስዕሎች working drawing ያብራራል። ክፍል 1፣ የ superstructure መጀመሪያ transition፣ የከርሰ ምድር ደረጃ ማጠናቀቂያ ፍተሻ substructure completion check ከተደረገ በኋላ የመጨረሻው የመሬት የከርሰ ምድር አምድ column starter እና የ beam ground slab ኮንክሪት ጥንካሬ ከተረጋገጠ በኋላ የሚቀጥለው ground floor slab አምዶች ወይም beam ኦች ከመሬት በላይ የሚወጡበት ትክክለኛ ቦታና ደረጃ ነው። Super structural engineer approval note፣ የ substructure ስራ መጠናቀቁን የሚያረጋግጥ ፊርማ ይመጣል። የመጀመሪያው ፎቅ የስራ ዝግጅት አቀበት ላይ የስራ ቦታ ወይም scaffolding ማለት ነው ማዘጋጀት። ክፍል 2፣ የአንድ ፎቅ ግንባታ ዑደት typical floor cycle። ይህ ዑደት ለእያንዳንዱ ፎቅ ይደገማል። የአምዶችን ግንባታ column construction formwork ይሰራል። የአምዶችን ቅርጽ ለመጠበቅ ምን ማለት ነው? የ column ኑ formwork ይኖረዋል። ኮንክሪት ይሞላል። የብረት ማጠናከሪያ rebar fix፣ የብረት ማጠናከሪያዎች በስዕሉ መሰረት ይታሰራሉ፣ fix ይደረጋሉ። ኮንክሪት ይሞላል። ዋና ዋና ስዕሎቹ ደግሞ column layout ን plan፣ የአምዶች አቀማመጥ ስዕል፣ የሁሉም አምዶች ስፋትና ቦታ location ኣቸው የቱ ጋር እንደሆኑ ያሳያል። Column structure detail፣ የአምድ መዋቅራዊ ዝርዝር ወይም የ column ኑ መዋቅራዊ ሁኔታ፣ የ column ኑ መጠን፣ የብረት ቁጥር፣ አይነትና አቀማመጥ፣ tie and main bar detail ያሳያል። የምሰሶ እና slab ዝግጅት beam and slab preparation፣ የቅርጽ ስራ formwork ማለት ነው። ለምሰሶች እና ለ column ኦች እና ለጣሪያው slab ወለል ቅርጽ ይያዛል። Slab formwork ይሰራል ማለት ነው። ዋና ስዕሎቹ floor level layout plan፣ የወለል አቀማመጥ ስዕል፣ የክፍልፋዮች መገኛና የወለሉ ቅርጽ፣ beam and slab formwork drawing፣ የቅርጽ ስራ ወይም የ formwork ስራ፣ የ beam ጥልቀቱ፣ ስፋቱ፣ የ beam እና የ slab ውፍረት ከደረጃው አንጻር thickness ኡን ስንት እንደሆነ እናያለን። የምሰሶና slab የብረት ስራ rebar fixing፣ የምሰሶ የ slab ብረቶችን ማስገባት፣ ማሰር፣ cover ማስተካከል ምንድነው? Concrete cover ማስተካከል፣ በተለይ ለኤሌክትሪክና ለቧንቧ ቀዳዳችሁን ቅድመ ዝግጅት ማድረግ፣ duct ኦች ሊኖሩ ይችላሉ። እነሱን ማዘጋጀት፣ በ drawing ኡ መሰረት duct ኦች ጋር እንደሆነ electrical drawing ላይ check ማድረግ፣ beam structure detail፣ የምሰሶ መዋቅርና ዝርዝር ስዕል፣ የ beam መጠን፣ የብረት ቁጥር፣ አይነትና አቀማመጥ፣ shear strip and main bar detail፣ substructure detail፣ የ slab መዋቅር ዝርዝር ስዕል፣ የ slab ውፍረት፣ የብረት መረብ፣ rebar አቀማመጦችን፣ የኮንክሪት pouring፣ የኮንክሪት ሙሌት፣ የምሰሶና የ slab ኮንክሪት በአንድ ጊዜ መሙላት፣ monolithic casting ማድረግና ጥንካሬውን ማረጋገጥ፣ የቅርጽ ስራ ማንሳትና ማከም፣ stripping formwork and curing፣ ውሃ ማጠጣት፣ በዲዛይን በተቀመጠው ጊዜ መሰረት ኮንክሪቱ ጥንካሬውን ሲያገኝ ቅርጹን ማንሳት፣ formwork ኡን ማፍረስ እና እርጥበት በመጠቀም ማስተካከል፣ ውሃ ማጠጣት፣ በደንብ curing ማድረግ፣ የፍሬ ውስጥ ስራዎች infill work፣ የግድግዳ ግንባታ block work masonry ሊኖር ይችላል። Masonry ዎቹን መስራት፣ በምሰሶች አምዶች መካከል ያሉትን የክፍልፋይ ግድግዳዎች non structure wall በ HCB መገንባት አለበት። ዋና ስራዎቹ architectural floor plan ነው። ይሄ የ architectural ወለል እቅድ የውስጥ ግድግዳዎችን አቀማመጥ፣ የበር፣ የመስኮት መገኛ ያብራራል። Lintel detail፣ የ lintel ዝርዝር ከበርና ከመስኮት በላይ የሚገኘውን የጭነት አስተላላፊ ምሰሶዎች ወይም ከበሩ በላይ ያለውን ክፍት ቦታ በ lintel አማካኝነት ይሰራሉ። ይሞላል ክፍተቱ። በሮች ጫና እንዳይበዛባቸው lintel ትልቁን ስራ ይሰራል። ኤሌክትሪክና የቧንቧ ዝርጋታ አለው። በግድግዳዎቹና በጣሪያ ውስጥ የኤሌክትሪክ መስመሮችን፣ የውሃ ቧንቧዎችንና የፍሳሽ መስመሮችን ለመዘርጋት የሚያስችል ዝግጅቶች ይደረጋሉ። ዋና ስዕሎቹ electrical እና የውሃ electrical layout plan ኤሌክትሪክ ስዕሎች ማብሪያ ማጥፊያዎቹን፣ አምፖሎቹን፣ duct ኦቹን ምናምን የመብራት የሶኬት መቀየሪያ ቦታዎችን ያሳያል። Plumbing layout plan የቧንቧ ስዕል የንጹህ ቆሻሻና ውሃ መግቢያና መውጫ መስመሮችን ያሳያል። Manhole ኦቹን ከየት ነው የሚገባው፣ ምን ላይ የሚገባው፣ የሙቅ ውሃ፣ ቀዝቃዛ ውሃ፣ ሻወር፣ ሽንት ቤቶቹን ያሳያል። የጣሪያ የመጨረሻ ፎቅ ግንባታ roof construction የመጨረሻ ፎቅ slab ነው። በተለመደው ዑደት ይገነባል። ጣሪያው የውሃ መከላከያ waterproofing ስራዎችና የ parapet ግድግዳዎች ይሰራሉ። Parapet wall ግንባታ ይኖረዋል። ይህ ማለት ነው። ከፍ ዝቅ ሲል፣ ከፍ ሲል የኮንክሪት ጣራ ይኖረናል። የቆርቆሮ ሊኖረን እቃዎቹ ሊኖሩን ይችላሉ። ዋና ስዕሎቹ roof plan ይባላሉ። የጣሪያ እቅድ ስዕል እንደማለት ነው። የውሃ ማምለጫ drainage ይኖራቸዋል። ኮንክሪትም ቢሆን የቆርቆሮም ቢሆን ይኖራቸዋል። የ parapet ግድግዳዎች ቁመትና የውሃ መከላከያ ዝርዝሮች ያሳያል። የማጠናቀቂያ ስራዎች ይኖራሉ። Enclosure and finishing የፊት ለፊት ሽፋን exterior enclosure የውጭ ግድግዳዎች የፕላስተር ስራ፣ የመስኮት በር መትከል፣ ሌሎች የፊት ገጽታዎቹን ያሳያል። Elevation drawing አለው። ሌላኛው የፊት ለፊት ገጽታዎቹ ማለት ነው። የህንፃው ውጭው ገጽታ፣ መስኮት፣ በር አይነትና መጠን፣ ግድግዳዎቹን ያሳያል። ቀለሞቹን ያሳያል። Door window schedule የበርና መስኮት ዝርዝር፣ ቁሳቁስ መለኪያ ዝርዝር፣ ቁመቱ ስንት ነው፣ ስፋቱ ስንት ነው፣ የበሮቹ የመስኮቶቹ ስንት ናቸው? ይህንን በ detail ያሳያል። የውስጥ ማጠናቀቂያ ስራው interior finish አለው። የውስጥ ፕላስተር፣ ወለል መሸፈን፣ tiles terrazzo ሊሆን ይችላል፣ ሴራሚክ ሊሆን ይችላል፣ false ሊሆን ይችላል። አሁን አሁን ላይ ደግሞ የመጣው የ finishing እንትኖች አሉን። ጣሪያ፣ ceiling የቀለም ስራዎች ይኖሩናል። ኮርኔሱ ምን አይነት ነው የሚለውን ያሳየናል። Finish schedule የማጠናቀቂያ ቁሳቁስ ዝርዝር ይኖራል። ለእያንዳንዱ ክፍል የሚያገለግሉ የወለል ግድግዳዎች፣ ጣሪያ ቁሳቁሶች ይኖራሉ። ዝርዝር ያስቀምጣል። የጣሪያ እቅድ አለ። የመብራትና የጣሪያ ዲዛይን ይኖረናል። Reflected ceiling plan ይኖረዋል። ይህ ቪዲዮ ይህንን ይመስላል። የ superstructure ግድግዳ ግንባታ አንድ ትልቅ ህንፃ የሚወለድበት አስደናቂ ሂደት ነው። ከትንሽ የ beam ብረት እስከ ሙሉ ፎቅ የደረሰው ጉዞ አስገራሚ አይደለም? በሚቀጥለው ቪዲዮቻችን ስለ architecture እና መዋቅራዊ ስዕሎቹ ልዩነት በዝርዝር እናያለን። ቪዲዮውን ከወደዳችሁ like አድርጉ። ጥያቄ ካላችሁ comment ላይ ያስቀምጡልን። ለአዲስና አዳዲስ ነገሮችን ለማግኘት subscribe በማድረጋችሁን እንዳትዘነጉ። ስለምታበረታቱ እናመሰግናለን። Like፣ share እና subscribe በማድረግ ተከተሉን። ሰላም።